ሱና መልቲሚዲያ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱህ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ተመግቢያ ትምህርታችን የሁለተኛው ትምህርታችን ነው። ከመጀመሪያው ትምህርታችን ጋር ለማያያዝ ያክል ኩና ቀድ ረአይና ፊ አደርስ ሳቢቅ አው ፊ ደርስ አልአወል፣ ከመጀመሪያው ትምህርታችን ላይ ያየናቸው ነጥቦች ለማስታወስ ያክል በአንደኛ ደረጃ ነሽአቱ ነሑ፣ ነሑ የሚለው ወይም ነሑ የሚባለው ቋንቋ እንዴት እንደጀመረ ተነጋግረናል። መጀመሪያ አረቦች እንዳላስፈለጋቸውና ከጊዜ በኋላ እንዳስፈለጋቸው ከዛም ይህ ቋንቋ እንዲሰራ ወይም እንዲበጅ መደረጉን አይተናል። በመቀጠል ደግሞ ማን ነው የጀመረው የሚለውን አይተናል። አቡል አስወድ ነው ተባብለናል። ወይም ዑመር ብን አልኸጣብ ወይም ደግሞ ዓሊ። እነሱ ጠቋሚ ቢሆኑም ቀጥታ ያኒ በትክክለኛ ባይጽፉና ባያበጁም ዓሊ ብን አቢ ጣሊብ እንደውም ከነሱ በተገኘው መሰረት አቡል አስወድን አረፍተ ነገር ምን እንደሆነ እንዳስተማሩት ተምረናል። الكلام ما أنبأ عن الكلام كله اسم وفعل وحرف، فالاسم ما أنبأ عن المسمى والفعل ما أنبئ عنه ما أخبر به عن الاسم። በዚህ መልኩ አይተን ነበር። ከዛ ደግሞ ለማበጀት ያነሳሳቸው ወይም ምክንያቱ ምን ነበረ የሚለውን ስናይ ነበር። ከምክንያቱ አቡል አስወድ ከልጁ ጋር የተደረገው ቃለ ምልልስ ነው። እሱን አይተናል። ومما يذكر هنا أيضا من سبب نشأته أن أعرابيا جاء إلى عمر بن الخطاب أو إلى المدينة። በዑመር ብን አልኸጣብ ጊዜ፣ በእሳቸው ኸሊፋነት ጊዜ አንድ ዘላን አረብ መጣ፣ ወደ መዲና መጣና ቃለ መጠየቅ አደረገ። ምንድን ነበር ያደረገው? የሚያስተምረኝ ሰው من يقرئني مما أنزل الله على محمد አለ። አላህ ስብሓነሁ ወተዓላ በሙሐመድ ላይ ካወረዳቸው አናቅጾች የሚያስተምረኝ ሰው እፈልጋለሁኝ አለ። ፈአቅረአሁ ረጁል፣ አንድ ሰው አስተማረው። ሚን ሱረት ተውባ ቀውለሁ ተባረከ ወተዓላ ኢነ ላሀ በሪኡ ሚነል ሙሽሪኪነ ወረሱሊሂ። እንግዲህ ሱረቱ ተውባን እያስተማረው እያለ እዚች አንቀጽ ላይ ሲደርስ إن الله بريء من المشركين ورسوله بالجر بالكسر፣ አላህ በሪኡን የጸዳ ነው ከከሃዲዎች፣ እነሱ ጋር ግንኙነት የለውም። ورسوله በከስር በጀር ሲቀራ إن الله بريء من المشركين ورسوله ከረሱሉም አላህ ግንኙነት የለውም የሚል መልእክት የሚያስይዝን አነባበብ አነበበለት። ያ አዕራብዩ ቋንቋው ስለነበረ፣ መልእክቱን ይረዳው ስለነበረ إذا كان الله بريئا من رسوله አላህ ከመልእክተኛው የጸዳማ ከሆነ فأنا أبرأ منه አለ። እኔ አላህ እንደጸዳው ሁሉ እኔም ከእሱ ነው የምጸዳው፣ ማለትም መልእክተኛውን አልፈልግም በዚህ መልኩ ከሆነ ብሎ ተረዳ። ይህ ለዑመር ብን አልኸጣብ ደረሳቸው። ዑመር ብን አልኸጣብ ይህ ሲደርሳቸው ያንን አዕራብዩን አስጠሩት። አስጠሩትና አንተ ከአላህ መልእክተኛ ጸድተሃል እንዴ፣ በሪእ ነህ እንዴ ብለው ቃለ መጠይቅ ሲያደርጉለት፣ አይ አላህ ከጸዳለት እኮ እኔ መጽዳት አለብኝ ብዬ ነው፣ ቁርአን የሚያስተምረኝ ብዬ ሲያስተምረኝ በዚህ መልኩ አድርጎ ስላስተማረኝ መልእክቱ ደግሞ ይሄ እንዲህ ነው ብሎ ሲመልስላቸው ዑመር ብን ኸጣብ እንዲህ አሉት፣ እንዲህ እኮ አይደለም አነባበቡ፣ አነባበቡ ላይ ነው ስህተቱ። إنما هو إن الله بريء من المشركين ورسوله بالضم أو بالرفع ورسوله ነው። ورسوله ሲሆን አላህም መልእክተኛውም ከከሃዲዎቹ የጸዱ ናቸው የሚለውን መንፈስ ይሰጣል። ይህንን መልእክት ይሰጣል። ورسوله ሲሆን ግን ይህንን ስለሚያመጣ ይህ ነው ብለው ዑመር ብን ኸጣብ አስተካከሉት ይባላል። ከዛ በኋላ ዑመር ብን ኸጣብ ቋንቋን የማያቅ ሰው ቁርአንን እንዳያስተምር ከልክለዋል ይላሉ የታሪክ ሊቆች። ኢዘን ነሕው ለማዘጋጀት ካነሳሱ ነገሮች አንዷ እቺ ታሪክ ናት ተብላ ትነሳለች። እንዲሁም ካየናቸው ነገሮች አህምያው አንገብጋቢነቱ ስንማር ነበረ። ነሕው የምን ያክል ወይም ቋንቋ የምን ያክል አንገብጋቢ እንደሆነ ስንማር ነበር። ከሉገት አልዓረቢያ ውጭ ባለ ቋንቋ መናገርም የከለከሉ ዑለሞች እንዳሉ መሰለን ኢማም ሻፊዒን አይተናል። ኢማሙ ማሊክ ከዛሊከ ከልክለዋል። ኢብኑ ተይሚያ ከዛሊከ ከአረበኛ ውጭ ባሉ ነገሮች መነጋገር በተለይም ሸሪዓን በተመለከተ ነገር እንደከለከሉ ነው። ከኢማሙ አሕመድም ከሌሎችም ተገኝቷል። መከልከላቸው ማለት ግን ሌላው ቋንቋ ሐራም ነው ወይም አይፈቀድም ማለት ሳይሆን ሸሪዓ ላይ ግንኙነት ባላቸው መልኩና ሸሪዓን ለመረዳት የፈለገ ሰው አረበኛን መናገር ራሱ የግድ እንደሆነ ነው ጥቆማ ያደረጉት። ወቢልጁምለቲ ሉጋ የሚባለው ነገር ለይሰ ዓላማ ሙተዓሊቃ ቢለፍዝ ፈቀጥ፣ ከለፍዝ ላይ የሚያጥር ነገር አይደለም። በል ለሁ መናጡ ኢዳህ አልማዕና፣ እንደውም በተለይ በተለይ መልእክት ላይ ነው የሚጫወተው። የቁርአንና የሐዲስን መልእክት በደንብ አድርጎ ለመግለጽና ለማብራራት እዚህ ጋር ነው ዋናው ነጥቡ ማለት ነው። ዝም ብሎ ከቃል ላይ ይሄ ደማ፣ ይሄ ጀር፣ ይሄ ከስራ በሚለው ብቻ ላይ የሚሄድ ነው ብለን እንዳናስበው አደራ። በል ሁወ ዩመሲሉ ፊል ቁርአን ወሱና፣ ቁርአንና ሐዲስ ላይ እንደውም እሱ ኹጥዋ ከቢራ ትልቅ ቦታ ያለው መሆኑን በጥቅሉ ስናይ ነበር። ቃል ኢብኑ ኸልዱን ረሒመሁላህ ፊ ሙቀዲመቲሂ፣ ሙቀዲማ የሚባለው ኪታቡ ላይ ኢብኑ ኸልዱን እንዲህ ይላል፦ አልዑሉሙ አልዓረቢያ አርካኑሁ አርባዓቱ፣ የዓረበኛ ዕልሞች እውቀቶች አራት ናቸው ማዕዘኖቹ ይላል። አንደኛው ሉጋ ነው፣ መዝገበ ቃላቶችን ማወቅ word ኦችን ማከማቸት ማለት ነው። ሁለተኛው ነሕው ነው። ሶስተኛው በያን ነው፣ ማዓኒም ታስቦበታል፣ በዲዕም ከዚሁ። ሌላው አደብ ነው። አልአደብ ሽዕሮችን፣ ሙዓለቃት ሰብዓን ይሄን ሰውየው ማጎልበትና በደንብ መረዳት ይኖርበታል ይላል። እኒህን ማወቅ ማዕሪፈቱሃ ደሩሪዩን ይላል አላ አህሊ ሸሪዓ፣ የሸሪዓ ባለቤት የሆኑ ሰዎች ላይ ይህንን መረዳት የግድ ነው ይላል። ለምን? ምክንያቱም ለምንድን ነው ከተባለ ኢዝ መእኸዙ ልአሕካም ሸርዕያ ኩልሃ ሚን ልኪታቢ ወሱና፣ አሕካም ሸርዕያ ሊያዝ የሚችለው ከቁርአንና ከሐዲስ ነው። ወሂየ ቢሉገት ልዓረብ፣ ቁርአንና ሐዲስ ደግሞ በአረበኛ ቋንቋ ነው ያሉት። ስለዚህ አሕካም ሸሪዓ ያሳሰበው ሰው ቋንቋም ያሳስበዋል ነው። ጠይብ፣ እንግዲህ ነሑ በዚህ መልኩ ተጀምሮ የሄደ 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 ያለ ሁለት ግሩፖች ተፈጥረው ነበር። መድረሳ ኩፍያ፣ መድረሳ በስርያ፣ በስርዮች እና ኩፍዮች የሚባሉ። በአብዛኝ ኩቱበል ሙተአኺሪን ላይ የምናገኘው ይህ የኩፍዮች መዝሀብ ነው፣ ይህ የበስርዮች መዝሀብ ነው የሚል ተፈጥሮ ነበር። የኩፋ አገር ዑለሞችና የበስራ አገር ዑለሞች ለማለት ነው። በስርዩን ማለት የበስራ ሀገር ዑለሞች ናቸው። ወዘዒሙሁም ዩሰማ ቢሲበወይህ፣ የእነሱ ዋናቸው ወይም ሙአሲሱል መድረሳ መስራቹ ሲበወይህ ናቸው ይባላል። አቡ ቢሽር ዓምር ብን ዑስማን አነሕዊ፣ ዓምር ብን ዑስማን ይባላሉ ስማቸው። አቡ ቢሽር ነው የኩንያ ስማቸው ደግሞ እሳቸው ናቸው። ወሚን አልዓጀብ ሚማ ቀረአ ብሂ አነሕወ፣ ነሕውን ለመቅራት ካነሳሳቸው ምክንያት ዩቃል ኢነሁ ካነ የቅረኡ አላ ሐማድ እብኒ ሰለማ፣ ሐማድ ብን ሰለማ አልሙሐዲስ ላይ ሐዲስ ይቀሩ ነበር ሲበወይህ። በሚቀራበት ጊዜ እሱ ላይ አንድ ጊዜ እስተምላ ሚንሁ ቀውለሁ ሰለላሁ ዐለይሂ ወሰለም ለይሰ ሚን አስሓቢ አሐዱን ኢላ ወለው ሽእቱ ለአኸዝቱ ዐለይሂ ለይሰ አበደርዳ የሚለውን ሐዲስ ከሐማድ ብኑ ሰለማ ይቀራሉ፣ ይወስዳሉ። ሲበወይህ ፈቃለ ሲበወይህ ለይሰ አቡ ደርዳኢ። እንግዲህ ሐማድ ብኑ ሰለማ ለይሰ አበደርዳኢ አባ ቢልአሊፍ ነው ያመጣው። ሚስለ ቀውሊሂ ተዓላ ኢነ አባና ለፊ ደላሊን ሙቢን፣ ኢነ አባና። ሲበወይህ ደግሞ ረሒመሁላህ ለይሰ አቡ ደርዳኢ በሚለው ወአቡና ሸይኹን ከቢር እንደሚለው አነባብ በወው አድርገው አነበቡት። ፈሳሐ ሐማዱን ቢሂ፣ ሐማድ ብኑ ሰለማ በዚህ ላይ በጣም ጮኸ። ያኒ እንደ ማፌዝም እንደገና ደግሞ ስህተቱም ደግሞ ትክክል ስላልነበረ ማስተካከልም ስለነበረበት ጮኸበት በደረሳው ላይ ማለት ነው። ኢነማ ሀዛ እስቲስና አለው። ይህ እኮ እስቲስና ነው፣ exception የሚባል ነገር አለ። እሱ በፈትሐ ወይም በነስብ ነው የሚነበበው። አበደርዳኢ በሚልበት ጊዜ እዚህ ቦታ ላይ አስማኡል ኸምሳ ስለሆነ ወደፊት የምናየው ነው የሚሆነው ኢንሻአላሁ ተዓላ መንሱቡን ቢልአሊፍ ነው። ስለዚህ ለይሰ አቡ ደርዳ አይደለም ብሎ ሲላቸው ፈቃለ ሲበወይህ፣ እዚህ ጋር ነው የፈለግኩት። ሲበወይህ ረሒመሁላህ እንዲህ አሉ፣ والله لأطلبن علما፣ በጌታዬ ይሁንብኝ ካሁን በኋላ እውቀት እፈልጋለሁ፣ አንድም ሰው በሱ ተሳስተሃል የማይልብኝ የሆነን እውቀት እማራለሁ ካሁን በኋላ ብለው በንዴት ነው የወጡት ይባላል። ثم مضى ولزم الخليل፣ ሄዱ። ከዛ በኋላ ወደ እውቀት ኸሊል ብኑ አሕመድ ዘንድ ሂደው በደንብ ቋንቋ ተማሩ። አኽፈሽ፣ ዩኑስ ብን ሐቢብ፣ ሌሎችም ከነዚህ ላይ ሲበወይህ رحمه الله تعالى ተማረ። እንግዲህ አንዳንዴ መሳሳት ለእውቀትም ሰበብ ይሆናል ማለት ነው። ሲበወይህ رحمه الله በዚህ አማካኝነት በሐማድ ሰበብ ይህንን እንዲማሩ ሆነዋል ማለት ነው። ኩፍዮች ማለት ደግሞ የኩፋ ሀገር ዑለሞች ኢራቅ ማለት ነው። ዋናቸው ወይም ዘዒማቸው ኪሳኢ በመባል ይታወቃል። ኪሳኢ رحمه الله القارئ من القراء السبعة ነው። ከሰባት ቃሪዎች አንደኛው ነው። ቁርአን የምንቀራበት ይኸው ከሰባቱ ውስጥ አንደኛው በዋናነት ነው። الإمام في النحو والإمام في اللغة والإمام في القراءة رحمه الله። በቂራአም አንደኛ ነው፣ በቋንቋም አንደኛ ነው፣ በነሑም በሰርፍም በአንደኛ ቁጥር የሚመደብ የሆነ ዓሊይ ብኑ ሐምዛ ይባላል ስሙ፣ እሱ ነው رحمه الله تعالى። እሱም ሰበቡ የቀራበት ሰበቡ እንደዚሁ በስህተት ነው ይባላል። እንደዚህ ተሳስቶ ስቀውበት በዛ ሰበብ ሂዶ ቀርቷል፣ ተምሮ ነው ይህንን የደረሰበት ይባላል። ሼኾቹ አሁንም እነ ኸሊል እነ ዩኑስ ላይ እንደተማረ ነው የሚጠቀሰው። ከዚህ ላይ እንግዲህ ሙናፈሳ ተፈጠረ መካከላቸው። የኩፋ ሀገር ዑለሞች የያዙት አቋምና የበስራ ሀገር ዑለሞች የያዙት አቋም የሚገናኝበት አብዛኛው ቢኖርም የሚጋጩበትም ተፈጠረ። ሐታ ሙናፈሳ ግጭት በዚሁ ላይ ድርድር ፕሮግራም እየተያዘ ድርድር እስከሚያካሄዱ ድረስ ነበረ መለያየት ተፈጥሮ የነበረው ማለት ነው። መካከላቸው ላይ ብዙ ነገሮች ላይ ነጥብ ይለያያሉ። በስርዮች ከሚለያዩበት ነገር አንዳንድ እናሳና ነሑን በስርዮች በቁርአን ነው፣ በ الشعر الجاهلي፣ በ الشعر الإسلامي፣ በቁርአን ህግ ላይ ነው ነሑን የመሰረቱት። እንዲሁም በጃሂልያ በነበሩ ግጥሞች ላይ ነው የመሰረቱት። በ الشعر الإسلامي ላይ ነው የመሰረቱት። ማለትም ሙወለድ ከሆነ በኋላ ቋንቋው ከተቀየጠና ከተበላሸ በኋላ የአረብ ቃል ነው ብለው እንደ መረጃ አይጠቀሙትም ማለት ነው። ይህ አንደኛው የበስራ አገር ዑለሞችን የሚለያቸው ነው። ይሄም الموثوق بصحته ትክክለኛ መሆኑ የታመነበት መሆን አለበት። ወሰላመቲ ቃኢሊሂ ያንን የተናገረው ደግሞ ሰሊም ትክክለኛ ነው፣ የአእምሮም ችግር የሌለበት አረብምነቱ ጥርት ያለ አረብ የሆነ ብለው በዚህ ነው። ولهذا اختاروا من بين القبائل التي تعتمد عليها على لغتها። ከዛ በኋላ እነዚህ እንደ ቅያስ ለማድረግ የፈለጉት ነገር ትክክለኛ ከሆኑ አረቦች መርጠው ነው የሚያደርጉት። ለምሳሌ እነ ተሚም፣ እነ በኒ አሰድ፣ ሒጃዝዮች በእነዚህ ነው እንደ ቅያስ አድርገው ሊያስከዱ የሚችሉት። ባዕዱ ኪናናም እንደዚሁ ወባዕዱ ጣኢይን እነዚህ ነበር እንደ መረጃ አድርገው የሚሄዱት። ምክንያቱም እነዚህ አሁን የቆጠርኳቸው ለም ዩሲብሃ ዳኡ ላሕን ይላሉ፣ የስህተት በሽታ አላገኛቸውም ነበርና እነኚህ ናቸው ሊሆን የሚችሉ። ወለም ተፍሱድ ሉገቱሁም ቢልአዓጅም ቋንቋቸው ደግሞ በአጀሞች ጋር በመቀላቀል አልተበላሸም ነበርና እነዚህን ነው እንደ ዋና አድርገው የሚንቀሳቀሱት የነበሩት ማለት ነው። ኩፍዮች ከሆኑ ግን ለም የተሐረው ሚስለ ሀዛ አድቃ ልክ እንደዚህ በጥልቅ እንደ በስርዮች አድርገው አላዩትም ነበር። ፈቀድ ቀቢሉ ኩለ መስሙዕ ከአረቦች የተሰማውን ሁሉ ይቀበሉና ያስተናግዱት ነበረ። ወለም ዩባሊጉ ፊ ተሐሪ ወተንቂቢ ወረአው እሕትራመ ጀሚዕ ማ ወረደ አን ልዓረብ ከአረቦች የተገኘውን ሁሉ ክብር ሊሰጠው ይገባል ብለው ትክክለኛውን ትክክለኛ ካልሆነው ስህተቱን ስህተት ካልሆነው ለመለየት ሙከራ አላደረጉም ነበር። በል ቃሱ ገይረሁ ዐለይህ ሌላውን ነው በእሱ ላይ የሚቀይሱት የነበረው። ይህ አንድ ከሚያለያያቸው አንዱ ነው። እንዲሁም ካያያዝ በስርዮች ገጠራማ እየሄዱ ቋንቋቸው ካልተቀየጠባቸው እየመረጡ ይይዙ ነበር። ሲበወይህ ረሒመሁላሁ ተዓላ ዩቃል ኢነሁ ካነ የኽሩጅ ፊ አልባዲያ ኢላ አልባዲያ ወደ ገጠራማው ቦታ እየሄዱ ነበር የሚይዙት ይባላል። እነኞቹ ደግሞ እንደዚህ አይነት አልነበረም፣ ከሁሉም ነበር የሚነግሩት። ይሄም አንደኛው ከሚያለያያቸው ነው ማለት ነው። ሌላው በስርዮች እንደ መረጃ የሚያመጡት ቃኢሉ ያልታወቀ ገጣሚው ያልታወቀ ሽዕር መረጃ አድርገው አያመጡትም። ቋንቋን ለማስበት ወይም የነሁን ሕግ ለማጽደቅ እንደ መረጃ አይጠቀሙትም ነበር። ኩፍዮች ግን يحتجون بالشاهد المجهول القائل፣ ቃኢሉ የማይታወቅ ማን እንዳለው የማይታወቅ የሆነን ግጥም እንደ መረጃ ይጠቀሙት ነበረ ኩፍዮች ከሆኑ። በስሪዮች ደግሞ አሁንም ከሚለያቸው ነገር الكثرة الكاثرة በጣም በርካታ መሆኑን ይሸርጣሉ። እንደ ቅያስ ለማድረግ ከአንድ አረብ ብቻ ቢሰማ እንኳን አብዛኞቹ የሚቃረኑት ከሆነ በአብዛኞቹ ላይ ነው ህጋቸውን የመሰረቱት። የእሱን እንደ ሻዝ ወይም እንደ ቀላል ነው የሚወሰደው እንጂ እንደ መሰረት አድርገን ልንይዘው አንችልም ነው የሚሉት፣ ቅያስ ለማድረግ ማለት ነው። ኩፍዮች ከሆኑ ግን لم يشترطوا للقياس كثرة፣ ቅያስ ለማድረግ ብዛትን አልሸረጡ። አያችሁ፣ ከአረብ ከተገኘ يقيسون عليه፣ ከአንድ አረብ እንኳን ቢገኝ እሱን እንደ ቀመር አድርገው እንደ ዋና አድርገው ለሌላው ህግ አድርገው ይወስዱታል። በስርዮች ግን ያን እንደ ሻዝ ወይም እንደ ቀላል ነው እንጂ የሚወስዱት ለቅያስ አይጠቀሙትም። ይሄም አንደኛው ከሚያለያያቸው ነገር ነው ማለት ነው። ሌላው ከሚያለያያቸው ነገር ሻዝ ነው ብለው ሁክም ሰጡት ላይ ቅያስ አያደርጉም ኩፍዮች። በስርዮች ኩፍዮች ከሆኑ ግን ያደርጋሉ። ሌላው በስርዮች ሻሂድ ከሌለ ከቁርአን ወይም ከትክክለኛ ሽዕር ወይም ከሐዲስ መረጃ ከሌለ መሰረት ላይ አይሄዱም። ኩፍዮች ከሆኑ ግን يستنبطون بعض القواعد بالقياس النظري፣ በራሳቸው ምንም መረጃ ሳያስፈልጋቸው ቃኢዳ በስቲንባጥ ከሌሎቹ በሚወሰደው በጎን ወስደው እንደ ህግ ያስቀምጣሉ። ቀጥታ እሱን የሚጠቁም ከቁርአን ወይም ከሐዲስ ወይም ከሽዕር አልጃሂሊ ባይኖር እንኳ ማለት ነው። ይህ ከሚለያያቸው አንደኛው ነጥብ ተደርጎ የሚታይ ነው ማለት ነው። እንግዲህ እኒህን ማንሳት ያስፈለገብን ወደፊት ስንማር ይህ የበስርዮች ይህ የኩፍዮች እያልን የምንመድበው ነገር ስላለ እነኚህ ሰዎች ምንድን ናቸው የሚለው ላይ ግር እንዳይለን እንደ መግቢያ ለወደፊቱ እንዲያገለግለን በማለት ነው። ጠይብ እንግዲህ ከአሁን በኋላ የምንገባው ወደ አጀሩሚያ ስለሆነ አጀሩሚያ ማን ነው የጻፈው ማን ነው የሚባለው የሚለውን እስኪ ደግሞ ትንሽ እንይ። تعريف صاحب الأجرومية رحمه الله እብኑ አጀሩም ሙሐመድ ኢብን ሙሐመድ ኢብኑ ዳውድ ሙሐመድ ይባላሉ ስማቸው። አባታቸው ሙሐመድ ነው የሚባለው። አያታቸው ደግሞ ዳውድ ይባላል። አቡ አብድላህ ኩንያቸው ቅጽል ስማቸው አቡ አብድላህ ይባላል። አሲንሃጅዩ ሲንሃጅይ በመባል የሚታወቁ የሆኑ ናቸው። የአጀሩሚያ ባለቤት النحوي الفقيه المقرئ المالكي ፈቂህ ፍቂህ በደንብ የሚችል ነው። ግድ ነው ብቻ አይደለም ይህ ሰው በሁሉም ነው መግቢያው። እንደዚሁ ቅራአም ያውቃሉ። ቅራአተል ቁርአን በደንብ አድርገው የሚችሉ ናቸው። الشهير بابن አጀሩም እብኑ አጀሩም በመባል ነው ግን በአብዛኛው የሚታወቁት ከስማቸው ይልቅ እብኑ አጀሩም በሚለው ስም ይታወቃሉ። አጀሩም የሚለው ቃል كلمة بربرية معناها الفقير الصوفي፣ ትርጉሟ አጀሩም ማለት ፈቂር ሚስኪን ማለት ነው። الفقير الصوفي ሱፊ የሚለውን የሚወክል ነው። አረበኛ አይደለም ቃሉ። ስለዚህ እብነ አጀሩም በመባል ነው ይህ ሰው የሚታወቀው። በእነሱ መቼም እብነ አጀሩም የሚለው የክብር ቅጽል ስም ነው። እብነ አጀሩም ማለት ለጌታው ባለሟል የሆነ ለጌታው ታዛዥ የሆነ የሚለውን ነው እነሱ የሚያስቡበት ማለት ነው። ሰይድ እንደማለት ነው። ويقال إن جده داود هو أول من عرف بها፣ እብነ አጀሩም በመባል አያታቸው ነው የሚታወቅበት በመጀመሪያ ከሳቸው ይልቅ ይባላል። وقد كان من مؤدب أهل المدينة፣ من مؤدب أهل المدينة በጣም ስርዓት ካላቸው ጥሩ ሰው ናቸው ከሚባሉት አንዱ ነበረ። ولد ابن أجرومة رحمه الله تعالى عام 672 ዓመተ ሂጅራ ላይ ነበር የተወለደው رحمة الله عليه في السنة التي توفي فيها ابن مالك። እብኑ ማሊክ የአልፍያን ያዘጋጁት እሳቸው ከዚህ ዓለም በተለያዩበት ጊዜ አጣኢዩ ሳሂቡል አልፊያ ማለት ነው። ይህ ሰው እንግዲህ ረሕመቱላሂ ተዓላ ዐለይሂ አጀሩምያን ያሳካለን እሱ ነው ማለት ነው። ከትንሽ እርፈት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። وصف ابن الأجرومية رحمه الله تعالى بالإمامة في علم النحو والقراءة። علم النحو ላይ በአንደኛ ቁጥር ከሚመደቡት፣ በመጀመሪያ ተርታ ከሚመደቡት አንደኛው ነው ተብሏል። وكذلك في القراءة፣ በቂራአም እንደዚሁ ቁርአን ተጅዊድ ላይ በደንብ የሚችሉ ናቸው። وكان على قدر كبير من الصلاح፣ በጣም ደግ ሰው ነበሩ። ሱብሓነላህ፣ ሳሌሕ ነበሩ። በጣም ጥሩ ሰው ነበሩ። የአላህ ባለሟል ነበሩ። رحمه الله تعالى። يشهد بذلك عموم النفع المبتدئين بهذا الكتاب المختصر። الله أعلم بالحقيقة፣ እውነታውን አላህ ነው የሚያውቀው። ግን እንደ ቀሪና እንደ መረጃ እንደው ብንወስደው እቺ ኪታቡ ሙብተዲእ ተብሎ የማይቀራት የለም የትም ቦታ። كم من شروح شرحها من شارح شرحوها፣ ስንት ሰዎች ናቸው ያብራሯት? ብዙ ሰዎች ሸርሕ እንኳን ያስቀመጡላት፣ እሷን ሳይቀራ ወደ ሌላ የሚሄድ የለም። በጣም ጠቃሚ የሆነች ኪታብ ነው የሆነችለት፣ ሰውም ተጠቅሞባታል። አቀራረቧም በእጅጉ ደስ በሚል መልኩ ነው። ሳይንዘላዘል ባጭር አረፍተ ነገር ነገሮችን እየቀጨች የምትሄድ ኪታብ ነች። وهذا يدل على صلاحه رحمه الله تعالى. وجعل الله تبارك وتعالى الناس مقبلين على كتابه፣ ሰዎችን በሱ ኪታብ ላይ ትኩረት ሰጥተው እንዲማሩትም እንዲሸርሑትም አላህ ስብሓነሁ ወተዓላ ማድረጉ ከሚጠቁመው አንደኛው ነው። فصار غالب الناس أول ما يقرأ بعد القرآن العظيم هذه المقدمة፣ ከቁርአን በኋላ አብዛኛው ሰው እሷን ይማራል፣ ወይ ከፊቅህ በኋላ በአብዛኛው እሷን ይማራል ማለት ነው። ስለዚህ ሳሌሕ መሆኑን የጻፈው ኪታብ ከሰዎች ዘንድ ተቀባይነት ማግኘቱ ጠቋሚ ነው ይላሉ። وتوفي رحمه الله تعالى፣ ከዚህ ዓለም የተለያዩበት ደግሞ 723 ዓመተ ሂጅራ ላይ ነበር። የተወለዱበት 672 ዓመተ ሂጅራ ላይ ነበር رحمه الله። وكان موصوفا بالبركة ومقدمته الشهيرة بالأجرومية التي ألفها تجاه الكعبة الشريفة፣ ካዕባው straight ሆነው ነው ያዘጋጇት ይችን ኪታብ ይባላል። አጀሩሚያ كان في جهة الكعبة رحمة الله عليه። ይህ እሱ በረከተ ብዙ መሆኑና ኢኽላስ ያለው መሆኑን እንደ ጥቆማ ሊያገለግል ይችላል። الله أعلم بحقيقة الأمر። ويقال إنه لما ألفها፣ ከሱ በተያያዘ ከሚጠቀሰው የጻፋት ጊዜ كان في مجلس عال፣ ከፍ ያለ ቦታ ላይ ነበርና فطيرته الرياح፣ ንፋስ በኃይሉ ነፈሰ ይዞበት ሄደ። فقال اللهم إن كان خالصا لوجهك فرده علي፣ እንዲሁ ለአንተ ብዬ የሰራሁት ከሆነ ይሄንን በንፋስህ አማካኝነት የበታተንክብኝን ሰብስብልኝ፣ ንፋሱ ወደ ላይ የወሰደበትን መልስልኝ ብሎ ለመነ ይባላል። فرد الله عليه፣ አላህ ስብሓነሁ ወተዓላ እንደመለሰለት ነው የሚጠቁሙለት የታሪክ ባለቤቶች። والله أعلم። طيب وحكي أيضا أنه لما ألفه ألقاه في البحر፣ ካዘጋጀ በኋላ ደግሞ ባህር ላይ ጥሎት ነበር ይባላል። وقال إن كان خالصا لله ምንም አይሆንም፣ ለአላህ የተሰራ ከሆነ አይበላሽም፣ ካልሆነ ግን ሊበላሽ ይችላል ብሎ ጥሎት ምንም ሳይሆን ወጥቷል ብለው ይጠቅሱለታል። والله أعلم بالحقيقة أيضا። طيب እንደ መንሃጁ ወደፊት ስንማር በአብዛኝ እንደ ኩፍዮች መንሃጅ ነው የሚሄደው። ቀደም ሲል መድረሰቱል ኩፍይን፣ መድረሰቱል በስርይን የሚባል የቋንቋ ማዕከሎች እንዳሉ አይተን ነበር። እናም በአብዛኝ የሚያመዝነው ወደ ኩፋዎች ነው ብለው ዑለሞች ያስቀምጣሉ። ከማ ዘከረ አልኢማም አስዩጢ። ምክንያቱም ይህን ያሉበት ለምሳሌ ወደፊት حروف الخفض ን ሲጠቅስ حروف الجر ኦችን preposition የሚባሉትን ወይም መስተዋድዶችን ሲጠቅስ حروف الجر ሳይሆን የሚለው حروف الخفض ብሎ ነው የሚጠቀመው። خفض የሚለው ስያሜ ደግሞ የኩፋ አገር ዑለሞች አጠቃቀም ሲሆን ጀር የበስሪዎች ነው። إذن ኸፍድን መርጦ ሲጠቀም ጥቆማ ያደርጋል አካሄዱ እንደ ኩፍዮች መሆኑን ማለት ነው። ይህ አንደኛው ከሚጠቁመው አንዱ ነው። ሌላው አምርን በተመለከተ ሲጠቅስ والأمر مجزوم ይላል። مجزوم الآخر أبدا ይላል። ይህ ቃል ኩፍዮችን በተመለከተ የሚሄድ ቃል እንጂ በስሪዮችን በተመለከተ አይሄድም። ምክንያቱም አምር የሚባለው ከፊዕል ለብቻ አድርገው አይቆጥሩትም። ኩፍዮች فعل مضارع እንደሆነ ነው የሚያምኑት። በሌላ አነጋገር ሙዕረብ ነው ማለት ነው። መጅዙም የሚለው ሙዕረብ ቃል ላይ የምንጠቀመው ቃል ነው። መጅዙም የሚለው ቃል ለመብንይ ቃል አይሆንም። ኩፍዮች በስሪዮች ከሆኑ ግን አምር መብንይ ነው እንጂ ሙዕረብ አይደለም። إذن والأمر مجزوم الآخر أبدا የሚለው አጠቃቀም ወይም ይሄ word መልእክቱ ሊሄድ የሚችለው በኩፋ አገር ዑለሞችን በተመለከተ ነው ማለት ነው። ሌላው ከጀዋዚሞች ወደፊት ሙዳሪዕን በስኩን እንዲቀራ የሚያደርጉ word ኦች ወይም ቃሎች አሉ። بإذن الله ወደፊት የምናያቸው ናቸው። ከነዛ ውስጥ كيفما ትመደባለች። كيفما تقرأ أقرأ እችን ሲቆጥር እንደ በስራ ዑለሞች አካሄድ ቢሆን ኑሮ አይቆጥራት። ምክንያቱም እነሱ ጃዚማ ናት ብለው ስለማያምኑ፣ ኩፍዮች ግን ጃዚማ መሆን ትችላለች ብለው ስለሚያምኑ የእሱም አካሄድ እንደነሱ አካሄድ ሆኖ ስለተገኘ ሌሎችንም አላኩሊን እንደ መንሃጁ ስንመለከት በአብዛኝ መቶ መቶ ማለት ባንችልም እንደ ኩፍዮች አካሄድ ነው የምናገኘው ማለት ነው። ይህ ቡግየቱል ውዓት ላይ ይገኛል። አልኢማም ስዩጢ ተናግረውታል በደንብ አድርገው ማለት ነው። ይህ ሰው እንግዲህ ዓሊምነቱ ሙቅሪእነቱ በጣም በርካታ ከመሆኑ አንጻር ኪታቦችንም አዘጋጅቷል። ሙቀድመተ ነሑ እቻ ጀሩምያን ጽፎልናል። ነሑን በተመለከተ ሌሎችም አዘጋጅቷል። ተቂራአም እንደዚሁ ፈራኢዱል መዓኒ ፊ ሸርሒ ሕርዝ ልአማኒ ፊ ልቂራአት ኪታብ በዚህ መልኩም ጽፏል ረሕመቱላሂ ዓለይህ። እንግዲህ ይሄ ሳሒብ አልአጀሩሚያ በዚህ መልኩ አብዛኝ ዑለሞቹ ለሱ ታሪክ የጻፉት ሁሉ በስፋት ታሪኩ አልተጠቀሰለትም። ሆኖም ግን ኪታቡ በእጅጉ ጠቃሚ ሆና አግኝተናል። ጠይብ፣ ካሁን በኋላ ደግሞ የምናየው መውቂፉ ሰለፊ ፊ ለሕን፣ ሰለፎቻችን ስህተትን በተመለከተ ምን አቋም ነበራቸው? ሰለፎች ስህተት ላይ ይስማሙ ነበር ወይስ ያወግዙታል የሚለውን የምናይ ይሆናል። السلف رحمهم الله كانوا يستعظمون اللحن፣ ስህተትን ትልቅ አድርገው ነበር የሚቆጥሩት። حتى إنهم كانوا يعدونه ذنبا من الذنوب፣ ወንጀል አድርገው ነበር የሚቆጥሩት። ስህተትን እንደ ወንጀል ነበር የሚያዩት። ይህንን ከሚያረጋግጥልን في معجم الأدباء خليل بن أحمد صاحب اللغة رحمه الله تعالى قال سمعت أيوب السختياني المحدث الكبير البصري እሱን ሰማሁት ይላሉ። يحدث بحديث የሆነ ሐዲስ ሲያስተምር እዛም ላይ فقال ስተት ሲያስተምር ስተትን ነገር ተጠቀመና فقال أستغفر الله ስለተሳሳተ فقال أستغفر الله። أستغفر الله የሚባለው ለምንድን ነው? ወንጀል ሲሰራ ነው አይደል? ተውበት ስህተቱን እንደ ወንጀል ቆጥሮት እስትግፋር አደረገ። يعني أنه عد اللحن ذنبا ስህተቱን እንደ ወንጀል ቆጥሮት ማለት ነው። እብኑ ፋሪስ في كتابه እንዲህ ይላል፣ وقد كان الناس قديما يجتنبون اللحن ይላል። የቀደምት ዑለሞቻችን ወይም ሰዎች ቀዳሚዎቹ ነበሩ፣ ስህተትን በእጅጉ ይርቁት ነበረ። فيما يكتبونه ሲጽፉም፣ أو يقرؤونه ወይም በሚያነቡት ላይም፣ اجتنابهم بعض الذنوب፣ ልክ አንዳንድ ወንጀሎችን እንደሚርቋቸው ሁሉ ስህተትንም ይርቁት ነበረ። እንግዲህ ሰለፎቻችንን መከተል ይኖርብናል። አሁን በስህተት ተሞልቷል። በል ሐወለ ባዕዱ الناስ፣ አንዳንድ ሰዎች እንደው ሉጋ ቢድዓ ነው፣ አስፈላጊ አይደለም፣ ነብዩ አያውቁት፣ ሰሃቦች አያውቁት ብለው ሰዎችን ከቋንቋ መመለስ የያዙም ሰዎች እንዳሉ እናውቃለን። ይህ ሁሉ ስህተት ነው። ቀደምቶች ስህተትን በጣም ከባድ አድርገው ነበር ይመስሉት። ወየቁሉነ አይደን አለሕኑ ዓይብ ፊ ልኢንሳን፣ በሰው ልጅ ላይ ትልቅ ነውር ተደርጎ የሚታይ ነው። ወኢን ካነ ሸሪፈን፣ ሰውየው በሌላ አንጻር የተከበረ እንኳ ቢሆን በዚህ አንጻር አይብ እንዳለበት ነው የሚወሰድበት የሚሳሳት ከሆነ። መሰለን አንድ ሰው ሙሐዲስ ነው እንበል፣ ሙፈሲር ነው እንበል፣ ወላ ዩምኪን አን የተሰዳ ቢገይሪ ሉጋ፣ ያለ ሉጋ መቼም በእነሱ ላይ ጥልቅ እውቀት ሊኖረው አይቻልም። ግን እንደው ቢባል ነገር ግን ቋንቋ ላይ ጎዶሎ ካለው ትልቅ ነውር ነው ያለበት ቢላ ሸክ፣ ያለምንም ጥርጥር። عن سعيد بن مسلم رحمه الله تعالى قال دخلت على الرشيد فبهرني ይላል። ረሺድ ዘንድ ገባሁና በጣም ሳየው አስደነገጠኝ። ግርማ ሞገሱ፣ ውበቱ ደስ አለኝ ይላል። ወደድኩትም ይላል። መጀመሪያ ሲያየው ማለት ነው። የተሳሳተ ጊዜ የሆነ ነገር ሲናገር ተሳስቶ ስሰማው ግን خف على عيني ይላል። خف في عيني፣ ቀለለኝ ያ ሰው ከዛ በኋላ አለ። ምክንያቱም መጀመሪያ ሲያየው ወዶታል፣ አክብሮታል፣ አለባበሱም ግርማ ሞገሱም ሁሉም ስቦታል። ነገር ግን ከቋንቋ ላይ ዘግጦ ሲያገኘው በጣም ቀለለኝ ከዛ በኋላ ብሎ ይጠቅሳል። وعلى هذا قول الشاعر ويعجبني زي الفتى وجماله፣ የአንድ ወጣት ልጅ ይላል ይሄ ገጣሚ፣ ውበቱ በጣም ያስገርመኛል፣ ጌጣጌጡ አለ። فيسقط من عيني ساعة يلحن أو ساعة يلحن፣ ከአይኖቼ ዱብ ይላል የተሳሳተ ጊዜ። አያችሁ፣ ደስ ብሎ ተስውቦ ጀላብያው ተለብሶ ቁርአኑ ተቀርቶ በዚህ በኩል ያለው ክብር ተጠብቆ በዚህኛው ጎደሎ ሲገኝ ግን ክብሩን እንደሚቀንስ እያረጋገጠ ነው። ወቃለ ሻዒሩ፣ ሌላው ገጣሚ ደግሞ እንዲህ ይላል፣ لحن الشريف يزيله عن قدره ونراه يسقط عن لحاظ الأعين። የተከበረ ሰው ተሳስቶ መገኘቱ ተክብሩ ያወርደዋል ይላል። እንደውም ከሰዎች አይንም የወረደ ሆኖ የምንመለከተው ይሆናል ይላል። ወቃለ ሻዕር፣ ሌላው ገጣሚ ደግሞ እንዲህ ይላል፣ كم وضيء رفع النحو وكم፣ ስንት ሰው ነበረ በጣም የተናነሰ ከሰዎች ዘንድ እሱ የተዋረደ የነበረ፣ ተተከበሩ ቤተሰቦች ያልተገኘ፣ መውላ የነበረ፣ ከባሪያዎች የተገኘ። ኪሳኢ መውላ ነው። ቀደም ሲል ከመድረሰቱል ኩፊይን ዘኢማቸው ዋናቸው ሙአሲሱ መስራቹ ያልነው ኪሳኢ አልቃሪ يقال إنه مولى ليس من العرب الشريف وكذلك سيبويه። ስለዚህ ምን አለ? كم وضيء رفع النحو አለ። በነሁ በቋንቋን በማወቁ ስንቱን ሰው ነው ከፍ ያደረገው። من شريف قد رأيناه وضع وكم من شريف قد رأيناه وضع። ስንትና ስንት ነው የተከበረ ሰው ደግሞ በስህተት አማካኝነት ቋንቋን ባለማወቁ የወረደ ማለት ነው። ነራ ኹጠባ፣ አንዳንድ ኹጥባ አድራጊዎችን እኛም በጊዜያችን እናያለን። ማሻ አላህ ያቀረበው ርዕስ በእጅጉ የሚያምር ነው። ማሻ አላህ አነጋገሩ በእጅጉ ድምፁ የሚያምር ነው። መረጃዎቹን አሰካኩ በእጅጉ የሚያምር ነው። እዛ መካከል ላይ ግን መረጃዎቹን ሲያስገባ ወይም ደግሞ ሀሳቡን ሲያስተላልፍ በጣም በተሳሳተ መልኩ ማለትም አነባበቡን በተመለከተ እናያለን። ይህ ያንን ያማረ የሆነውን ርዕስ እንዲቀንስ ያደርገዋል። ስለዚህ ቋንቋ የዚህን ያክል ቦታ ያለው ነው።
وقال الشاعر الآخر أيضا ሌላው ግጣሚ እንዲህ ይላል፣ كفى بالمرء عيبا أن تراه له وجه وليس له لسان። ፊቱ፣ አካሉ፣ ውበቱ፣ ገጽታው ያማረ መሆኑ ይህ ይበቃዋል ይላል። ግን وليس له لسان ምላስ ግን የለው። يعني إذا تكلم بالعربية وإذا خاطب الناس أخطأ ووقع في اللحن። ሰዎችን ሙሐደራ ሲያደርግላቸው፣ ዳዕዋ ሲያደርግላቸው ስህተት ላይ ይወድቃል። ይህ ሰው ከዓይብ በኩል ከነውሩ በኩል ይሄ ብቻ በቂው ነው ይላል። وما حسن الرجال لهم بزين የሰዎች ማማር እንደ ውበት አይወሰድም። إذا لم يسعد الحسن البيان ይሄንን ማማራቸውን ማብራራት ወይም ቋንቋ ጋር የተደገፈ ገለጻ ካላቀፈውና ድገፋ ካላደረገት ይላል። ወላሂ ይሄ ሐቂቃ ነው። የማያቅ ላያውቀው ይችላል። የሚያቅ ግን በደንብ ነው የሚያውቀው። ስህተት የሰውን ልጅ ቀድር ወደ ታች ዝቅ የሚያደርግ ነው። وقال بعض العلماء ابتعد عن اللحن في اللفظ والكتب ስህተትን ስትናገርም ስትጽፍም ራቅ። فإن عدم اللحن جلالة ስህተትን መራራቅና ስህተት አለመኖር ክብር ነው ይላል። لأن حسن القراءة دلالة على حسن المعاني የአነባበብ መስተካከል የመለክትንም መስተካከል ጥቆማ ስለሚያደርግ ማለት ነው። وقال بعضهم إن اللحن كذب على رسول الله صلى الله عليه وسلم ስህተት ቁርአን ሐዲስ ላይ በተሳሳተ መልኩ ማንበብ መልእክተኛው ውሸታም እንደማለት ይመደባል። ونقل هذا القول عن الأصمعي اللغوي አስማዒ ከሚባለው የቋንቋ ሊቅ ከሱ ተነቅሏል ይባላል። وقال إني أخاف أن يدخل في قول النبي صلى الله عليه وسلم من كذب علي متعمدا فليتبوأ مقعده من النار الحديث في صحيح البخاري ከዚህ ሐዲስ ይካተታል ብዬ እሰጋለሁ ይላል። إن أخوف ما أخاف على طالب العلم ይላል አልአስማዒ رحمه الله تعالى طالب العلم ላይ ከሚያሰጋኝ ነገር አንዱ በጣም የምፈራው የሆነው ቋንቋን ያላወቀ እንደው ከዚህ ሐዲስ ይካተታል ብዬ እፈራለሁ ይላል። ምክንያቱም እንደ ምሳሌ እናንሳና ረሱል صلى الله عليه وسلم قال إنما الأعمال بالنيات إنما الأعمال بالنيات بالرفع لو قال قائل أو قرأ القارئ إنما الأعمال بالنيات إنما الأعمال ብሎ ካነበበው መልእክተኛው ያላሉትን ብለዋል። إذن من كذب علي متعمدا የሚለው فليتبوأ مقعده من النار ከሚለው ውስጥ ይካተታል ብዬ እሰጋለሁ ይላል። የዚህን ያክል ነው ጥንቃቄያቸው እንግዲህ ስህተትን። وكذلك أن اللحن داء عضال ومرض فتاك ትልቅ በሽታ እንደሆነ ነው የሚቆጥሩት። ዓብዱላህ ብን ሙባረክ المحدث الكبير المجاهد الكريم الجواد رحمه الله تعالى اللحن في الكلام أقبح من آثار الجدري في الوجه ይላሉ። ንግግር ላይ ያለ ስህተት ይላሉ ከኩክኒ ፊት ላይ ካለ ኩክኒ በጣም የሚያስጠላ ነው ይላሉ። ፊት አንዳንድ ሰው ፊቱ ከበሽታ ኩክኒ ነገር ወይም እከክ ነገር ሊበቅልበት ይችላል። ከዛ የሚያስጠላ የሆነ ነው ለህን ስህተት ብለው ይጠቅሱታል። وكذلك كانوا يعدون أن من كان يلحن ينبغي أن يضرب የሚሳሳት ሰው መገረፍ አለበት ብለው ነበር የሚያስቡት። عن ابن عمر وابن عباس رضي الله عنهم أنهما كانا يضربان أولادهما على اللحن እብን ዑመርም እብኑ ዓባስም ልጆቻቸውን እንደዚሁም ተመሳሳይ ዓሊ ብን አቢ ጣሊብ ወከዛሊከ ዑመር ብን አልኸጣብ ሌሎችም ልጆቻቸውን ተእዲብ በማድረግ ላይ ልጆቻቸውን እንደሚገርፉ፣ ልጆቻቸውን ስርዓት እንደሚያስይዙ ነው የሚጠቀስላቸው። ኢዘን አለሕን ፊ መውቂፊ አሰለፍ በጣም ከባድ ነበር። በሰለፎቻችን አቋም ስህተት በጣም ከባድ ነበር። ሰዎች አሁን ያቀሉታል። መልእክቱን ብቻ ማስተላለፍ ነው እንጂ ምን ችግር አለ ሲሉ ታያለህ። ይሄ ስህተት እንደሆነ ልንረዳው ይገባል። የተከበራችሁ የፕሮግራማችን ተከታታዮች፣ የዛሬው ደርሳችን በዚሁ ይቋጫል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሱና መልቲሚዲያ።